የእናትና ልጅ ቅብብሎሽ ነው ይሄ። ልጅት ፍልቅልቅ ነች፣ ትልቅ ባለስልጣን፣ ለዚያውም ሚኒስትር ዴኤታ። እናት በጋዜጠኝነቱ የመጀመሪያው የኢቲቪ የኦሮምኛ ዜና አንባቢና የመጀመሪያውም ሴት ጋዜጠኛ ነች። ልጅም እያቀረረች ስለ እናቷ ትመሰክራለች። ጋዜጠኛ አባቷንም ታነሳለች። የእናቷን ልብስና ጫማ እየለካች ያደገች እናቷን መሳይዋ፣ ወንጪን አዘውታሪዋ የቱሪዝም እናት፣ መድረኩን ተውላት የተባለች ቁመታሟ፣ የነጭ የሰሌዳው ስር መምህርት፣ የማለዳው ጂም አዘውታሪ፣ ለስራዋ የምትጣደፍ፣ ከሰዓት ጋር ፍልሚያ የያዘች ሴት፣ ሌሊት ወጥታ ሌሊት የምትገባ በራሪዋ ኮከብ። ትላልቅ ዓለም አቀፍ የቱሪዝም መድረኮች የእሷን መምጣት ይጠባበቃሉ። የአፏ ፍሬ የሚከተብ ነው። ካሜራዎች በፊቷ የሚደረደሩላት፣ ጋዜጠኞች ማይክ የሚዘረጉላት፣ ቀለል ያለች መሪ ጨባጯ መሪ፣ በሯን ክፍት አድርጋ በፈገግታ ኖር ብላ የምትቀበል፣ እቅዶቿ ብዙ፣ ህልሟ ገና ሩቅ፣ ለሕፃናት ታሪክ ተናጋሪ፣ በውብ ቢሮዋ ውስጥ የምትንጎማለል፣ ታች ወርዳ ማንነቷን የምታሳድድ፣ ላይም ሆና ለአንዳች የምትታትር፣ የተዘጉ ቅርሶችን አስከፋይ፣ ትላንትን ከዛሬ ለማዛመድ የምትጥር፣ የጨለመውን በብርሃን ልትገልጽ፣ አገሯን ወደ ከፍታዋ ለመመለስ በደረጃዋ የምትመላለስ፣ እውነትን ፈላጊዋ ሳቂታዋ ሚኒስትር ዴኤታ ከተጽዕኖ ፈጣሪ ሴቶች መካከል ነች። እሷ እረፍት አልቧ የቱሪዝም ኢትዮጵያ እመቤት፣ ዳገቱን ወጥታ ቁልቁለት ትወርዳለች። የወንጪ ሱስ ያለባት ተፈጥሮን አድናቂ፣ የወንጪዋ እንግዳ፣ ፈረሰኛው አይዳ፣ የቱሪዝሙ አንበሳ ሳቂታዋ ሌንሳ የተባለላት የቲክቶክ award ኡ አድማቂ፣ ደግሞም ከአባቶች ጋር ቁም ነገር ከልጆች ጋር ጨዋታን ታውቅበታለች። እናቷን ዘያሪ። ይህቺ እናት ማነች? ወዲያ ለሙያዋ አያሌ መስዋዕትነትን የከፈለች፣ ሽርጉድ የምታበዛ ወግ አዋቂዋ እናት፣ ዝም ያለች የምትመስል ታሪኳ ግን ብዙ የሚናገር፣ የተረሳች መሳይ ስራዎቿ ግን ድንበር ተሻጋሪ፣ ጀግኒትን የወለደች ጀግና። ብቻ በቁዝማ ትላንትን አርቃ የምታስብ ይመስላል። እንደ ስሟ አልተዘመረላት። እሷ የሳቂታዋ የክብርት ሚኒስቴር ዴኤታዋ እናት፣ የመጀመሪያው የቴሌቪዥን ሴት የኦሮምኛ ጋዜጠኛ፣ ዜና አንባቢም ነች። ከአራቱ የኢቲቪ የኦሮምኛ ፕሮግራም መስራቾች መካከል ብቸኛዋም ሴት ነበረች። ሐረር ያፈራቻት፣ አስመራ ያስተማረቻት፣ ጅማ ያሳደገቻት፣ የበረሃዋ መምህርት፣ ብቻዋን ትምህርት ቤት የገነባች፣ የገጠር ሴቶች ጠበቃቸው፣ የበርካቶች ጎጆ ለመቀለስ በጎጆዎች መካከል ተመላልሳለች። በአያሌ ዓለም አቀፍ መድረኮች ስለ ሴት ልጁን ለመና ግድ አለኝ ብላ ተገዳድራለች። ከነሸዋ ልዑል መንግስቱ ጋር የሐረር ሬዲዮን ያቀናች ሽጉጥ ታጣቂዋ ጋዜጠኛ፣ ሐረር ስቱዲዮ በር ላይ ተገድሎ ጅብ ስለበላው ጋዜጠኛና ደራሲ አቡበከር ሙሳ ስታነሳ እንቧ ይቀድማታል። በሙያ የተፈተነች የእነእንግዳ ዘር ወዳጅ፣ የሰራችው የበዓል ፕሮግራም አይተላለፍም ተብላ ኢቲቪን የለቀቀች፣ አሁን በጡረታው ቤቷ የከተመች፣ የትላንቱን የትዝታ አልበም የምታገላብጥ፣ አሁንም ግን አቅሙ ያላት እናት፣ የሴት ልጅ ጠበቃ የሆነች፣ መስካሪዎቿ ብዙ፣ በዓለም አቀፍ መድረኮች ለዚህ የተጋች ተሸላሚዋ ተምሳሌቷ ሴት፣ ጠይሟ ዘናጭ፣ ለልጅ አስተዳደግ ምሳሌ የሆነች፣ ከማያልቀው የጋዜጠኝነት ታሪክ በእንባም በሳቅም አውጋን። ይህ የጀግኖቹ የእናትና ልጅ የማያልቀው ወግ ነው።